السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 23ኛው የረመዳን ቀን ነው። ኢንሻ አላሁ ተዓላ ዛሬ የምናየው አርዕስት አላሁ ስብሓነሁ ወተዓላ ከፍጡራኑ ሁሉ በላይ ተነጥሎ ከአርሽ በላይ ነው የሚለውን ይሆናል ማለት ነው። በመጀመሪያነት አላሁ ስብሓነሁ ወተዓላ ከአርሹ በላይ ነው የሚለውን እምነት ማመን ማለት ነው የእምነት መገለጫዎች ውስጥ ነው የሚገባው። እምነታችን ይስተካከል ዘንድ ምን ማድረግ አለብን? ማመን ከሚገባን ነገሮች ውስጥ አላሁ ስብሓነሁ ወተዓላ ስለ ነፍሱ ስለ ራሱ የገለጸባቸውን ስምና መገለጫ ባህሪያቶች መቀበል ግድ ይለናል። ልክ እንደዚሁ የእሱ መልእክተኛ ለሱ ያጸደቁለት የሆነውን ስምና መገለጫዎች እኛም ማጽደቅ ግድ ይለናል። አላሁ ስብሓነሁ ወተዓላ ከራሱ በላይ ስለ እሱ አዋቂ የለም። ለምሳሌ እኔ ከአርሽ በላይ ነኝ ካለ መርሃባ፣ አንተ ከአርሽ በላይ ነኝ ካልክ እኛም ከአርሽ በላይ ነህ የሚለውን ነው ምናምነው ነው የምንለው እንጂ ከዛ ውጭ ገብተን ስለሱ ማናቀውን ነገር መናገር ይሄ የጥመት አካሄድ ነው። በስምና በመገለጫዎቹ አምነናል ስንል ምን ይጠበቃል ከኛ? نثبت لله تعالى ما أثبته لنفسه፣ ለነፍሱ ያጸደቀውን እኛም ልናጸድቅለት ይገባል። وما أثبته له رسوله صلى الله عليه وسلم፣ ለሱ ደግሞ መልእክተኛው ያጸደቁለት የሆኑትን ልናጸድቅ ይገባል። من الأسماء الحسنى والصفات العلى፣ ከተዋቡ ስሞችና ከተላቁ ወይም ላቅ ያሉ መገለጫዎች የሆኑትን ልናጸድቅ ይገባናል። ቁርአንና ሐዲትንም በዚህ ልናልፍ አይገባንም። ቁርአንና ሐዲት ባጸደቁት መልክ ልናጸድቅ ይገባናል ማለት ነው። ቁርአን የመጣው በአረብኛ ቋንቋ ነው። بلسان عربي مبين፣ ግልጽ በሆነ በአረብኛ ቋንቋ እንዳለው አላሁ ስብሓነሁ ወተዓላ እኛም ምን እናደርጋለን ማለት ነው? በቋንቋው በመጣው መልኩ ሁኔታው ይሄን ይመስላል ሳንል ተቀብለን እናሳልፋለን። ሁለት ነገሮች ማወቅ አለብን። አንደኛ ስለ አላህ ከአላህ በላይ ማንም አያውቅም። አላህ ምን አለ? ቁል አአንቱም አዕለሙ አሚላህ፣ በላቸው እናንተ ናችሁ ወይንስ አላህ ነው የሚያውቀው? አላህ ነው እንጂ የሚያውቀው ስለ ሁሉ ነገር። ሁለተኛ ወላ አሐድ አዕለሙ ቢላሂ ባዕደላሂ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም። ወላ አሐድ አንድም አካል እኮ አዕለሙ አያውቅም፣ ቢላህ ስለ አላህ ጉዳይ እኮ አያውቅም፣ ባዕደላህ ከአላህ በኋላ ስለ ራሱ እኮ ማንም አያውቅም፣ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም መልእክተኛው ቢሆኑ እንጂ ከአላህ ቀጥሎ ስለ አላህ የሚያውቁት እሳቸው ናቸው። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ የንጢቁ አኒል ሀዋ እሳቸው እኮ ከልብ ወለድ አይናገሩም። إن هو إلا وحي يوحى የሚወርድላቸው ራእይ ቢሆን እንጂ እኮ ሌላ ነገር እኮ የለም። መለኮታዊ ራእይ ወርዶላቸው ወሂ ደርሷቸው ነው እኮ እሳቸው የሚናገሩት እንጂ በልብ ወለድ አይናገሩም። ሌላ ነጥብ አላሁ ስብሓነሁ ወተዓላን ለሱ ባህሪ ስናጸድቅለት ምን ሳናደርግ ነው? ከምንም ጋር ሳናመሳስል ነው መሆን ያለበት። እቺን መሰረት እንያዝ፣ የሚከተለው አንቀጽ ላይ ያለችውን። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ለይሰ ከሚትሊሂ ሸይኡን ወሁወ ሰሚዑል በሲር። ለይሰ ከሚትሊሂ ሸይኡን እሱን እኮ የሚመስለው አንድም አካል የለም፣ ማንም አይመስለውም፣ አምሳያ የለውም አላህ። ወሁወ እሱ አላህ እኮ አሰሚዑል በሲር፣ አሰሚዕ ማለት ሰሚ ነው፣ አልበሲር ተመልካች ነው። ከዚች አንቀጽ ሁለት ትልልቅ ቁም ነገሮች እናወጣለን። አንደኛ ለይሰ ከሚትሊሂ ሸይኡን አምሳያ የለውም። በዚህ ምን የምናደርግበት ነው? አላህን ከማንኛውም ማመሳሰል ውድቅ የምናደርግበት ነው። ሁለተኛ ወሁወ ሰሚዑል በሲር እሱ ደግሞ ሰሚና ተመልካች ነው ስንል ለራሱ ያጸደቀውን የምናጸድቅበት ነው። ስለዚህ ሁለት ሌላ ነጥቦች ከዚህ እናውጣ። አንደኛ ለይሰ ከሚትሊሂ ሸይኡን የሚለው ማመሳሰልን ውድቅ የምናደርግበት ነው። ሁለተኛ ወሁወ ሰሚዑል በሲር የሚለው ማጽደቅን የምናረጋግጥበት ነው ማለት ነው። እናጠራለን ያለማራቆት፣ እናጸድቃለን ያለማመሳሰል። ሌላ ሁለት ነጥብ፣ አለማመሳሰል ማለት እሱ የገለጸበትን መካድ ማለት አይደለም። ዛሬ አህባሽና አሻኢራን ይመስል የጀሃነም መንገድን የሚጓዙ የጥመት ቡድኖች አላህ ለራሱ ያጸደቀውን ለምን አትቀበሉም ሲባሉ አይ እንዳናመሳስለው ነው ይላሉ። ማን አመሳስሉት አላችሁ? ወሁወ አሰሚዕ እሱ እኮ ሰሚ ነው አይደለ? አዎ እኔም ሰሚ ነኝ። ወፎችም ይሰማሉ፣ እንስሳቶችም ይሰማሉ። የኛ መስማት ግን ከሱ መስማት ይለያል። ስለዚህ ምን እናደርጋለን? ለሱ መስማትን ስናጸድቅ ከፍጡራን ከማንም ጋር ሳናመሳስል ነፍሱን የገለጸበት ነውና እሰማለሁ ብሎ ትሰማለህ እንለዋለን። እመለከታለሁ አለ። አዎ ትመለከታለህ፣ ሁሉን ተመልካች ነህ። ከፍጡራን ሁሉ በላይ ከሰባት ሰማይ በላይ ከአርሽ በላይ ነኝ። አዎ ነህ። ስለዚህ አለማመሳሰል ማለት እሱ የገለጸበትን መካድ አይደለም። ሁለተኛ መገለጫን ማጽደቅ ማለት ማመሳሰል ማለት አይደለም። እሱ ነፍሱን የገለጸበትን ማጽደቅ ማለት ማመሳሰል ማለት በፍጹም አይደለም ማለት ነው። በአላሁ ስብሓነሁ ወተዓላ ስምና መገለጫዎች ማመን ማለት እሱን ተውሂድ ማጽደቅ ማለት ምን ምን ነገሮችን ይይዛል? ሁወ ኢስባቱ ማ ወሰፈ አላሁ ቢሂ ነፍሰሁ ፊ ኪታቢህ። ማጽደቅ እኮ ነው። ምንን ማጽደቅ? ማ ወሰፈ አላሁ ቢሂ ነፍሰሁ፣ አላህ ነፍሱን የገለጸበት የሆነውን ፊ ኪታቢሂ ቁርአን ላይ ነፍሱን የገለጸበት የሆነውን እኛም እናጸድቃለን። አው ወሰፈሁ ረሱለሁ ወይንም መልእክተኛው እሱን የገለጹበት ፊ አሐዲስ ሰሒህ ትክክለኛ በሆነ ሐዲት የገለጹትን ምን እናደርጋለን? እናጸድቃለን። አለል ሐቂቀቲ በእውነታው በመጣበት መልኩ እናጸድቃለን። ቢላ ተእዊሊን ትርጉሙን ሳናጣመም፣ ወላ ተፍዊዲን ትርጉሙ አይታወቅም ሳንል። ለምን? ቁርአን የወረደው አረቦች ላይ ነው፣ በሚገባቸው ቋንቋ ነው። ያልገባቸውን ነገር መልእክተኛው እስከ መጨረሻው ድረስ እስከ ለተሞታቸው ድረስ አብራርተው ጨርሰዋል። ስለዚህ ትርጉሙ ይታወቃል። አላህ ሰሚ ነው ሲባል ሰሚ ነው ነው። አላህ ይወዳል ሲባል ይወዳል ለማለት እንጂ አይ አጅር ሊከፍል እንጂ ይወዳል ካልንማ ከፍጡራን ጋር ይመሳሰላል ብሎ ለነብሱ ውዴታ የሚለውን ያጸደቀውን ባህሪ መግፈፍ የሰይጣን አካሄድ ነው ማለት ነው። ሶስተኛ ወላ ተምሲሊን ከምንም ነገር ጋር ሳናመሳስለው። አራተኛ ወላ ተዕጢሊን ውድቅ ደግሞ ሳናደርግ ለነብሱ ያጸደቀውን ውድቅ ሳናደርግ በዚህ መንገድ እናምናለን ማለት ነው። ጥሩ እንግዲህ አሁን መግቢያ አይተናል ማለት ነው። ይህ አርዕስት አላሁ ስብሓነሁ ወተዓላ ከአርሽ በላይ መሆኑን መመስከር ደግሞ የእምነት መገለጫ ነው። ዛሬ ሰዎች አላህ ከአርሽ በላይ ነው የሚልን ሰው ተነስተው ይህማ ካፊር ነው ይላሉ። አህባሾችን ይመስል ሱና ላይ ያሉ ሰዎችን ካፊሮች ሲሉ ይጠራሉ። እነሱ ኩፍር ላይ ተቀምጠው ማለት ነው። በመቀጠል ደግሞ ይህንን አርዕስት ቀላል አርዕስት አድርገው ለመውሰድ የሚሞክሩ ሰዎች አሉ። ፖለቲካ ላይ የወደቁ ስልጣን ፈላጊዎቹ ኢኽዋን አልሙስሊሚን የሚባሉት ምን ሲሉ ያወራሉ? ለምን በዚህ ጥቃቅን አርዕስት እንጨቃጨቃለን? ይህ እኮ ከበፊት ጀምሮ ሲያጨቃጭቅ የነበረ አርዕስት ነው ይላሉ። ጭቅጭቅ በተነሳ ቁጥር ወደ ቁርአንና ወደ ሐዲት እንጂ የምንመለሰው ጭቅጭቅ ተነስቷል ብለን እርግፍ አድርገን እንተው ይባላል እንዴ? ያውም ይህ መሰረታዊ የሆነ የእምነት መገለጫ ከመሆኑ ጋር ማለት ነው። ለዚህ ማስረጃው ምንድን ነው? አን ሙዓዊየተ ኢብን አልሐከም አሱለሚ ረዲየላሁ ዐንሁ አነሁ ካነት ለሁ ጃሪየቱን ፈቃለ ለሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አይነ አላህ ቃለት ፊ ሰማእ ቃለ መን አነ አንተ ረሱሉላህ ቃል አዕቲቅሃ ፈኢነሃ ሙእሚና አኽረጀሁ ሙስሊም። ትርጉም ወአን ሙዓዊያ ኢብን አልሐከሚ አሱለሚ ሙዓዊያ አላህ መልካም ስራቸውን ይውደድላቸውና አነሁ ካነት ለሁ ጃሪየቱን ሴት ባሪያ እኮ ነበራቸው። ያቺ ሴት ባሪያ ፍየሎቻቸውን እየጠበቀች ባለችበት ፍየልን ተኩላ ይወስድባታል። ተናደው በጥፊ ይመቷታል። ከዛም ተጸጸቱና የአላህ መልእክተኛ ዘንድ መጡ። ምን ሊያረጉ? ነፃ ሊያወጧት ፈልገው። የአላህ መልእክተኛ እንዲህ ሲሉ ጠየቋት፣ አይነ አላህ፣ አላህ የት ነው? ቃለት ፊ ሰማእ፣ ከሰማያት በላይ ከአርሽ በላይ ነው ያለው አለች። ቃለ መን አነ፣ እኔ ማን ነኝ አሏት። ቃለት አለች እሷ ደግሞ አንተ ረሱሉላህ፣ እርሶማ የአላህ መልእክተኛ ኖት አለች። ቃል አሉ እሳቸው። ይሄ ነው አሁን ዋና ከአርስቱ ጋር የሚሄደው። አዕቲቅሃ ነፃ አውጣት፣ ፈኢነሃ እሷ እኮ ሙእሚና አማኝ ናት። ይኸው አማኝ የሚያሰኛትን ሁለት የምስክርነት ቃል ሰጠች። አንደኛው ምንድን ነው? አላህ ከፍጡራኑ ሁሉ በላይ ነው የሚለውን አጸደቀች። ትክክለኛውም እምነት ይሄ ነው። ሁለተኛ ምንን አጸደቀች? መን አነ እኔ ማን ነኝ አሏት። እሷ ምን አለች? እርሶማ የአላህ መልእክተኛ ኖት ብላ መልእክተኝነታቸውን አጸደቀች። ስለዚህ ይህ እምነት የሚገለጽበት ጉዳይ ነው ማለት ነው። አሁን ወደ ማስረጃዎች ልንመጣ ነው። አርስቱ መግቢያ ሆኖናል፣ ትልቅ አርስት ለመሆኑ። ወደ ውስጥ ገብተን ደግሞ አላህ ከአርሽ በላይ ለመሆኑ ከቁርአን ከሐዲት ማስረጃዎች ልናመጣ ነው ማለት ነው። የመጀመሪያ ኢማም አልቡኻሪ ረሂመሁላህ ሰሂህ አልቡኻሪ የሚለው ኪታባቸውን ሲያዘጋጁ የመጨረሻው ያዘጋጁት ክፍል ምንድነው? ኪታብ ተውሂድ ይላል። ስለ ተውሂድ የሚናገረው ክፍል ማለት ነው። እዛ ላይ ባብ አርስት ይዘው ምን አሉ? ወካነ አርሹሁ ዐለል ማእ፣ የአላህ አርሽ እኮ ከውሃው በላይ ነበር የሚል አርስት አዘጋጁ። እዛ ውስጥ ምን ልናይ ነው ማለት ነው? ኢስተዋ የሚለው ቃል እኛ አላህ ከአርሽ በላይ ነው ከፍ ያለ ነው ስንል ከየት አምጥተን ነው ማስረጃው? ዛሬ አህባሾች አብደላህ ሐረሬ ይሄም ብሎ እገሌ እገሌ የሚባለው የአሻኢራ መሪ እንደዚህ ብሎ ይላሉ። እኛ እዚህ ጋር አይደለም ያለነው። አብደላህ ሐረሬ ጋር የአሻኢራ መስራች የምናም መስራች ላይ አይደለም ያለነው። እኛ የጥንት የጠዋቱ ሶሃባዎች ታቢኢዮች የነበሩበት እምነት ላይ ነን የምንለው ከዚህ ማስረጃ ይዘን ነው። ምን ይላል? ቃለ አቡል ዓሊያ፣ የአሊያ አባት የተባሉት ማናቸው? እኚህ የአብደላህ ብን አባስ የሶሃባው ደረሳ ናቸው። ኢስተዋ ኢለ ሰማእ ሚለውን ሲተረጉሙ ምን አሉ? ኢርተፈዓ ከፍ አለ አሉ። ይኸው ኢስተዋ የምትለዋ ቃል ምን ተብላ ተተረጎመች? ከፍ አለ ተብላ ተተረጎመች። በማን? በአቡል አሊያ። ሁለተኛስ ወቃለ ሙጃሂዱን፣ ሙጃሂድ እኚህም ታቢኢ ናቸው። የማን ደረሳ ናቸው? የአብደላህ ብን አባስ ደረሳ ናቸው። استوى የሚለውን ሲተረጉሙ ምን አሉ? علا على العرش። علا ማለት የበላይ ሆነ። ከምን ላይ? على العرش፣ ከአርሹ የበላይ ሆነ። ስለዚህ አላህ ከአርሹ በላይ ከፍ አለ፣ የበላይ ሆነ የምንለው የማንንም ንግግር ይዘን አይደለም። እነዛ እስልምና ሳይበረዝ ጥንት ጠዋት ላይ የነበሩትን ይዘን ነው። ደግሞ የት ነው ንግግራቸው የተዘገበላቸው? ሐዲቱ ማይታወቅ ነው፣ ንግግሩ ሰነድ የለውም እንዳይባል ከማን የተያዘው? ሙስሊሞች በጠቅላላ በአላህና በመጨረሻ ቀን አምነናል የሚሉ የነቢዩን ጎዳና የሚከተሉ በጠቅላላ ከቁርአን ቀጥሎ ሰሂሁ ኪታብ የሚባለው የት ነው? ቡኻሪ ነው። ቡኻሪ ላይ ነው የተዘገበው። ስለዚህ አላ ወርተፈአ የበላይ ሆነ ከፍ አለ። ይሄ ነው ትክክለኛ ትርጉሙ። ቁርአን ላይ 7 ቦታ ላይ አራህማኑ አለል አርሽ ስተዋ፣ አዛኙ አላህ ከአርሹ በላይ ከፍ አለ የበላይ ሆነ እያልን የምንተረጉመው በየቦታው ይሄን ይዘን ነው። ከሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ኢምራን ኢብን ሁሰይን ባስተላለፉት እዛው ሰሂህ አልቡኻሪ ወካነ አርሹሁ ዐለል ማእ የሚለው አርስት ስር ይሄ ሐዲት መጥቷል። የየመን ሰዎች የአላህ መልእክተኛ ዘንድ መጡ። ከዛ ምን አሉ? የአላህ መልእክተኛ ሆይ እርሶ ዘንድ መጥተናል። ጂእና ሊነተፈቃህ ፊ ዲን፣ የሃይማኖትን ጉዳይ ለመገንዘብ መጥተናል። ወሊነስአለከ፣ ልንጠይቆት መጥተናል። አን አወሊ ሀዘል አምሪ ማ ካን፣ ይህ ጉዳይ መጀመሪያ ምን እንደነበር ልንጠይቆት መጥተናል። ቃል የአላህ መልእክተኛ አሉ፣ ካን አላህ፣ አላህ እኮ ነበር አሉ። ወለም የኩን ሸይኡን ቀብለሁ፣ ከሱ በፊት እኮ ምንም ነገር አልነበረም። ወካነ ዓርሹሁ፣ የአላህ አርሽ ደግሞ ዐለል ማእ፣ ከውሃው በላይ ነበር። ثم خلق السماوات والأرض፣ ከዛም ሰማያትና ምድርን ፈጠረ። وكتب في الذكر كل شيء፣ ዚክር ላይ ደግሞ ሁሉን ነገር ጻፈው። ልብ በሉ የአላህ ባሪያዎች፣ ከዚህ ምን እንይዛለን? ይህ ቃል የማን ቃል ነው? ሲጀምር መለኮታዊ ራእይ የማይለያቸው የነቢዩ ሰለላሁ ዐለይሂ ወሰለም ቃል ነው። ምን ያሉበት? ካነ አላህ፣ አላህ ነበር። ወለም የኩን ሸይኡን ቀብለሁ፣ ከሱ በፊት ምንም ነገር አልነበረም። አንድ አጸደቅን። ወካነ ሁለተኛው ነበረ። ምኑ? ዓርሹሁ፣ የአላህ አርሽ ደግሞ ነበረ። አለልማ፣ ከውሃው በላይ ነበር። ሁለት። ውሃው የት ነው ያለው? ነቢዩ ሰለላሁ ዐለይሂ ወሰለም ከሰባት ሰማይ በላይ ውሃ እንዳለ ነግረውናል። ከውሃው በላይ አርሽ እንዳለ ተነግሮናል። ይሄው ወካነ ነበር፣ ዓርሹሁ የአላህ አርሽ እኮ አለልማ ከውሃው በላይ ነበር። ሁለተኛ እውነታ አጸደቀን። ثم خلق السماوات والأرض፣ ከዛም ሰማያትና ምድርን ፈጠረ። ከዛስ وكتب في الذكر كل شيء፣ ሁሉን ነገር ደግሞ ዚክሩ ላይ ጻፈው። አሁን ይህን ይበልጥ የሚያጠናክርልን ደግሞ አላህ ሰማያትን ምድርን ከፈጠረ በኋላ ከአርሹ በላይ ከፍ እንዳለ የሚያስይዘን የትኛው ሱራ ነው? ሱረቱ ሰጅዳ ላይ ያለው ማስረጃችን ነው ማለት ነው። እሱ ምንድን ነው? አላሁ ስብሓነሁ ወተዓላ እንዲህ አለ፣ አላሁ አለዚ ኸለቀ ሰማዋቲ ወልአርድ። አላሁ አለዚ፣ አላህ እኮ ያ እሱ ነው፣ ኸለቀ ሰማዋቲ ወልአርድ፣ ሰማያትና ምድርን የፈጠረ፣ ወማ በይነሁማ፣ በውስጣቸው ያለውንም ጭምር፣ ፊ ሲተቲ አያሚን፣ በ6 ቀን ውስጥ፣ ثم استوى፣ ከዚያም ከፍ አለ የበላይ ሆነ። በምን ላይ? ዐለል አርሽ፣ ከአርሹ የበላይ ሆኖ ከፍ አለ የበላይ ሆነ። ما لكم من دونه من ولي ولا شفيع أفلا تتذكرون፣ ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም አትገሰጹምን አለ። ስለዚህ እስካሁን ያጸደቅነውን እዩ። አላህ ነበር፣ ከእርሱ በፊት ምንም ነገር አልነበረም። አንድ። ሁለተኛ አርሹ ከውሃው በላይ ነበር። ሁለት። ሶስተኛ ሰማያትና ምድርን ከዛ በኋላ ፈጠረ። ሶስት። አራተኛስ ሰማያትና ምድርን ከፈጠረ በኋላ ثم استوى على العرش። استوى የሚለው ምን ብለን ነው የምንተረጉመዋል? ከአቢል አሊያ ከሙጃሂድ ኢማሙል ቡኻሪ ሰሂሃቸው ላይ በዘገቡልን ከዛም በኋላ ከአርሹ በላይ ከፍ አለ የበላይ ሆነ። ስለዚህ አንድ ማስረጃ ከቁርአንና ከሐዲስ አየን። ሁለተኛ ማስረጃ ሰላት በማን አማካኝነትና የት ነው ግዴታ የሆነው? ኢስራ ወልሚዕራጅ የሚባል ታላቅ ክስተት አለ። ኢስራ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ቤተል መቅዲስ ድረስ በሌሊት የተጓዙት ነው። ሚዕራጅ ደግሞ ማለት በዛው ሌሊት ከቤተል መቅዲስ ሰባት ሰማያትን አቋርጠው ሲድረተል ሙንተሃን አልፎ የሄዱበት ነው ማለት ነው። ምን ይላል? ከአነስ ኢብን ማሊክ ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም ይሁን በሳቸው ላይ መካ ላይ ከነበሩበት ቤት ወደ ቤተል መቅዲስ በቡራቅ እንደተወሰዱ፣ ከዛም ከቤተል መቅዲስ ደግሞ ወዴት እንደተወሰዱ በጅብሪል አማካኝነት ወደ መጀመሪያው ሰማይ ይዟቸው እንዳረገ እንዲህ ሲሉ ይነግሩናል። ثم عرج بنا إلى السماء፣ ጅብሪል ይዞኝ ወደ ሰማይ አረገ አሉ።
فاستفتح جبريل ጅብሪልም እንዲከፈትለት ጠየቀ። ምን? የመጀመሪያው ሰማይ እንዲከፈትለት ጠየቀ። فقال من أنت አንተ ማነህ ተባለ። قال جبريل ጅብሪል ነኝ አለ። قيل ተባለ፣ ومن معك ማን አብሮህ አለ? قال محمد ሙሐመድ እኮ አብሮኛል አልኩኝ። قيل وقد بعث إليه ወደሱ ተልኮበታልን ተጠርቷልን? قال ጅብሪል አለ قد بعث إليه አዎን ወደ እርሱ እኮ ተጠርቷል፣ እንዲመጣ ታዟል። ففتح لنا ለእኛም ተከፈተልን አለ። فإذا أنا بآدم አንደኛው ሰማይ ላይም አደምን አገኙት። እቺኑ ጥያቄ ድጋሚ እየተጠየቁ ሁለተኛው ሰማይ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ሰባቱም ሰማይ ድረስ ጅብሪል ይከፈትልኝ ይላል። ማነህ አንተ ይባላል። ጅብሪል ነኝ ይላል። ማን አብሮህ አለ? ሙሐመድ አብሮኝ አለ። ተጠርቷል ወይ? አዎ ተጠርቷል ወይ እያሉ እየተከፈተላቸው ሄዱ። ሁለተኛ ሰማይ ላይ ዒሳን አገኙ። ሶስተኛ ላይ ዩሱፍን አገኙ። አራተኛ ላይ ኢድሪስን አገኙ። አምስተኛ ላይ ሃሩንን አገኙ። ስድስተኛ ላይ ሙሳን አገኙ። ሰባተኛ ላይ ኢብራሂምን አገኙ። ከዛም በኋላ ثم ذهب بي إلى سدرة المنتهى ጅብሪል عليه السلام ሲድረተል ሙንተሃ ድረስ አብሯቸው ሄደ። ከዛም በኋላ ነቢዩ صلى الله عليه وسلم ምን አሉ? فأوحى الله إلي ما أوحى الله سبحانه وتعالى በእኔ ላይ ያወረደውን መለኮታዊ ራእይ አወረደ። ففرض علي በእኔ ላይ እኮ ፈርድ አደረገብኝ 50 صلاة 50 ሰላትን ደነገገብኝ። في كل يوم وليلة በእያንዳንዱ ቀንና ሌሊት ውስጥ 50 ሰላትን እንድንሰግድ ግዴታ አደረገ። فنزلت ወረድኩኝ፣ إلى موسى ወደ ሙሳ ተመለስኩኝ صلى الله عليه وسلم የአላህ ሰላትና ሰላም በእርሱ ላይ ይሁንና። ቅድምም ብለናል ሙሳ ስንተኛው ሰማይ ላይ ነው ያለው? ስድስተኛ። ጥሩ። ሰማያት ወዴት ነው ያሉት አቅጣጫቸው? አንደኛው ሰማይ ይኸው ቀና ስንል ምናየው አይደል? ሁለት ወደ ላይ ነው ያለው። ከሰባት ሰማይ በላይ ከሄዱ በኋላ አላህ 50 ሰላትን ካዘዛቸው በኋላ ሲወርዱ ሙሳን አገኙ። ምን አሉ? فنزلت إلى موسى صلى الله عليه وسلم فقال አለኝ ሙሳም አሉ ما فرض ربك ጌታህ ምን ግዳጅ አደረገ على أمتك በህዝቦችህ ላይ። ይሄው ሙሳ عليه السلام ምን አጸደቁልን? ነቢዩ صلى الله عليه وسلم ወደ ጌታቸው እንደሄዱ ይሄው መሰከሩ። ግዴታ ያደረገው ደግሞ ማን ነው? አላህ ነው። ጅብሪል የት ትቷቸዋል? ሲድረተል ሙንተሃ ላይ ትቷቸዋል። እዛ ጋር ነው የቆመው። قلت እኔ ያልኩኝ አሉ 50 صلاة 50 ሰላትን አዞኛል። ግዴታን የደነገገባቸው እዛች ቦታ ላይ ማን ነው? አላህ ራሱ ነው። قال ሙሳ አሉ ارجع ተመለስ፣ ወደማ إلى ربك ወደ ጌታህ ተመለስ። فاسأله التخفيف ማስቀለልን አስቀንስ። فإن أمتك ህዝቦችህ እኮ لا يطيقون ذلك ይህንን እኮ በፍጹም አይችሉትም። አሁንም እየሄዱ ሲያስቀንሱ ሲመለሱ ሙሳን ሲያገኙ አሁንም እየሄዱ ሲያስቀንሱ ሙሳን እያገኙ መጨረሻ ላይ ምን ሆነ ማለት ነው? አምስት ሰላትን የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሰባት ሰማይ አቋርጠው ሲድረተል ሙንተሃን አልፈው ይዘው መጡ። ከማን? ከጌታችን ረበል ዓለሚን። ስለዚህ እሱ ያለው የት ነው? ሰባት ሰማይ አልፎ ውሃውን አልፎ አርሹን አልፎ የኛ ጌታ አለ ማለት ነው። ይሄ ትክክለኛ እምነት ነው። ምንም አይነት ብዥታ ሊገባብን የማይችል የሱን ልቅና በጠበቀ መልኩ ሁኔታው ይሄን ይመስላል ብሎ አልነገረንም። ሁኔታውን እሱ ብቻ ነው የሚያውቀው። ጌታችን አላሁ ሱብሓነሁ ወተዓላ ከአርሹ በላይ ነው። ለዛሬ ደግሞ አንድ ዱዓ ይዤላችኋለሁ። اللهم إني أسألك فعل الخيرات وترك المنكرات وحب المساكين وأن تغفر لي وترحمني وإذا أردت فتنة قوم فتوفني غير مفتونين وأسألك حبك وحب من يحبك وحب عمل يقربني إلى حبك። ትርጉም اللهم إني أسألك አላህ ሆይ እኔ እኮ እጠይቅሃለሁ فعل الخيرات መልካም ስራን መስራት መልካም ስራን እንድትወፍቀኝ፣ وترك المنكرات መጥፎ ነገርን እንድተው፣ وحب المساكين ምስኪኖችን እንድወድ፣ وأن تغفر لي እንድትምረኝ፣ وترحمني እንድታዝንልኝ፣ وإذا أردت فتنة قوم ህዝቦችን ሰዎችን መፈተን ስትፈልግ فتوفني ግደለኝ፣ غير مفتونين ሳልፈተን ግደለኝ፣ وأسألك እጠይቅሃለሁ حبك አንተን መውደድ እጠይቅሃለሁ አንተን ከሚወዱት እንድታደርገኝ፣ وحب من يحبك አንተን የሚወዱህን ደግሞ እንድወድ እንድታደርገኝ፣ وحب عمل ስራን እንድወድ ደግሞ يقربني إلى حبك ወደ አንተ ውዴታ የሚያቀርበኝ አንተን እንድወድ የሚያደርገኝን ስራ እንድታሰራኝ እጠይቅሃለሁ።
የአላህ ባሪያዎች ሆይ፣ የዛሬ ትምህርቴን በዚሁ ጨርሻለሁ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያደርገን፣ ጀነተል ፊርደውስ ከሚገቡት ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت።